بسم الله بسم الله الحمد لله الحمد لله تتابعت برك واتصلت خيرك وكمل عطاؤك وتمت فواضلك وعمت نوافلك وبر قسمك وتحقق على أعدائك وعيدك والصلاة والسلام أكملان الأتمان على المبعوث رحمة للعالمين وحجة الله على الخلق أجمعين نبي الرحمة وإمام الهدى البشير النذير والسراج المنير عليه أفضل الصلاة وأتم التسليم. أما بعد، فسلام الله عليكم ورحمته وبركاته. ربي اغفر لنا خطيئتنا يوم الدين. ወዳጆቼ አንድ አባት አንድ ምክር ሰጡን። ይሄ ምክር ወሳኝ ስለሆነ ለእናንተው ላጋራችሁ። ልጆቼ አሉ፣ እንደ ግሪደር አትሁኑ አሉ። ግሪደር ጎዳና ይቆፍራል፣ አስፋልት ይሰራል፣ ድንጋይ ያስወግዳል። ሚና ብዙ ነው የሚሰራው ግሪደር። እንደ ግሪደር አትሁኑ አሉ። ለምን ሲሏቸው እሳቸውም ሲተነትኑ ምን አሉ? ግሪደር ይሰራና አስፋልቱን ከሰራው ካለማው በኋላ አስፋልቱ እንዳለቀ አስፋልቱ ላይ የመሄድ እድል አይሰጠው። ለምን? አስፋልቱን ይጎዳዋል ተብሎ ይታሰባል። ግልጽ ነው። ስለዚህ ግሪደር ምን ይደረጋል? ወደ ዳር ይወጣና ይቆለፋል አሉ። ሌላ አስፋልት ሲበላሽ ነው የሚፈለግ። እንደ ግሪደር አትሁኑ አሉ አባት። ይሄ ነው ትልቁ መልእክት ዛሬ ከእናንተ ጋር ቆይታ ማድረግ እንፈልገው። የኢትዮጵያ ሙስሊም እልህ አስጨራሽን ትግል አድርጎ የሚወዳቸው ብርቅዬ ልጆቹን ገብሮ ኢትዮጵያ ውስጥ ተአምርን ሰርቶ ለውጥ አምጥቷል። بإذن الله የዚህ ለውጥ ባለቤት እናንተ ናችሁ። እናንተውም የመቱን ከዋክብቶች የትግሉ ግንባር ቀደም አድርጋችሁ አሳትፋችኋል። ታስረን ተጨንቃችኋል። አዋጣችሁ ደግፋችኋል። በዱዓችሁ አልተለያችሁና አገራዊ ለውጡን አላህ አመጣው። ዱዓችሁን እኛም በማስፈታት ብቻ አላህ አልቋጨው። ኢትዮጵያ የምትባልን አገር ለወጣት። ይሄን ጀብድ የሰራ ሙስሊም ዛሬ እንደ ግሪደር ዙሮ ወደ ኋላ ተመልሷል። አገራዊ ተሳትፎው ላይ ደካማ ሆኗል። በአገሪቱ የለውጥ ጉዞ ላይ ቁጭ ብሎ ተመልካች መብት ጠያቂ ሆኗል። አሁን ምኑ ነው ቀፍድዶ ያዘ? ምኑ ነው ወደ ኋላ የጎተተን? ችግራችን ምንድን ነው? ይሄን ልብ ብላችሁ ስታጠኑት አንድ ያልተፈታ ጥያቄ አእምሯችን ውስጥ እናገኘዋለን። እኔ ባለፈው ሶማሌ ክልልም ሄጄ እያልኳቸው ነበር። ከጨረቃ ቤቶች በፊት ጨረቃ አስተሳሰቦች መፍረስ አለባቸው። ቀፍድደው የያዙን ወደ ኋላ የጎተቱን ሁራፋቶች አእምሯችን ውስጥ አሉ። በዋናነት የሚጠቀሰው ፖለቲካዊ ተሳትፎ የኢስላም እንዳልሆነ ማመናችን። እነንትና ወንበር ነው የሚወዱ ይባላል አይደል? ወንበር ችግሩ ምንድን ነው? እሱን ነው ከእናንተ ጋር ልባት ዛሬ የምሰጥ። ወንድሞቼ ፖለቲካ ማለት ምን ማለት ነው? እየጠየቅኩ ነው እንግዲህ ማወያያችሁ ኢንሻአላህ ታግዙኝ ያላችኋል። ፖለቲካ ማለት ባጭር ሲገለጽ ህዝብ መምራት፣ አገር ማስተዳደር፣ የአገርን ሰላም ማስጠበቅ፣ ህዝቡ የጤና አገልግሎት እንዲያገኝ ማድረግ፣ የፍትህ ስርዓት ዘርግቶ ሰዎች የማይበደሉበት የህግ system መዘርጋት፣ የአገርን ደህንነት መጠበቅ፣ የህዝብን ሰላም መጠበቅ፣ ህዝቡ ትምህርት እንዲያገኝ ማድረግ፣ አንዲት አገርና ጎረቤቶቿን አገራዊ ትስስር መፍጠር በጥቅሉ ፖለቲካዊ እንቅስቃሴ ይባላል። ከዚህ ውጭ አለ ወዳጆች? አብይ እዚህ ውጭ የሚሰራዋል አለው እንዴ? የለውም። እሱ ጠቅላይ ሆኖ ሚኒስትሮችን አደራጅቶ አንዱን የትምህርት ሚኒስተር ይለዋል። ትምህርት አዳርስን።
ሌላው የመከላከያ ሚኒስተር ይለዋል፣ ሰላም ጠብቅ ማለት ነው። ሶስተኛውን የጤና ሚኒስትር ይለዋል፣ ጤንነትን የማህበረሰቡን ጠብቅ ማለት ነው። ፖለቲካ ማለት አንዲት ሀገር የምትመራበት ቀመር ማለት ነው። ይሄን ዛሬ በደፋሩ ቃል ዒባዳ ነው ልላችሁ ነው ፊታችሁ የተሰየምኩት። ዒባዳ ማለት ምን ማለት ነው? ነቢያቶችንስ አላህ ለምን ላካቸው? አላህ ራሱ ይንገረን። ወለቀድ በዓትና ፊ ኩሊ ኡመትን፣ ንገሩኝ ወዳጆች፣ ረሱለን፣ በእያንዳንዱ ህዝብ ላይ መልእክተኞችን ልከናል። ምን ሊያደርጉ? አንድ ጥሪ ያላቸው፣ አን ዕቡዱላህ፣ አላህን ተገዙት ሊሉ። በዚህ እንስማማለናል። አላህን መገዛት ማለት ግን ምን ማለት ነው? እዚህ ጋር ነው ትልቁ ችግር ያለ። ቁንጽል እይታ ያለን እዚህ ውስጥ ነው። መስጅድ ተኮር የሆነ አስተሳሰብ ያለን እዚሁ አንቀጽ ውስጥ ነው። አን ዕቡዱላህ፣ አላህን ተገዙት። ለዒባዳን ሊያስተምሩ ነው የተላኩት። ዒባዳ ማለት ምንድን ነው? እውቁ ጠቢብ እብኑ ተይሚያ ይፈስሩልን። አልዒባደቱ፣ ዒባዳ ማለት እስሙን ጃሚዑን፣ ጥቅል የወል ስም ነው አሉ እብኑ ተይሚያ። ሊማ ዩሕቡሁ ላሁ ወየርዳህ፣ አላህ ለሚወደውና ለፈቀደው ነገር መጠሪያ የሆነ ጥቅል ስም ነው። ሚነል አቅዋል፣ ከንግግር፣ ወልአፍዓል፣ ከድርጊት፣ አዛሂረቲ፣ በውጭ የሚታይ፣ ወልባጢና፣ በውስጥ የሚሰራ። ይሄ ጥቅሉ ምን ይባላል? በአንድ ድምፅ ምን ይባላል? ከኋላ ዒባዳ ይባላል። ዒባዳ ማለት ጥቅል ነገር ነው፣ ሰፊ ነገር ነው። ህይወት የምትመራበት ቀመር ነው። የህይወት ዘይቤ ነው ዒባዳ ማለት። እብኑ ተይሚያ ምን አሉ? ጥቅል ስም ነው አሉ። ሚነል አቅዋል፣ ንግግርንም ያካታላል። ንግግር ስንል ንገሩ፣ በአፍ የሚነገር ነገር፣ ቁርአን መቅራት፣ ዚክር ማለት፣ ዳዕዋ ማድረግ፣ ማሰገድ፣ ኢቃም ማለት፣ እኒህ ብቻ ናቸው ካፍ የሚወጡ ነገሮች? ንገሩኛ። ከዚህ እስኪ አልፋችሁ ንገሩ ወዳጆች፣ ንገሩኛ። መልካም ንግግር ዒባዳ ነው አይደለም? ያውም ትልቅ አጅር ያለው። አልከሊመቱ ጠይበቱ ሰደቃ። እስልምና ሲያወጣው ከለመድነው ስዕል መልካም ንግግር ሰደቃ ነው። ለሰዎች ጥሩ መናገር፣ ወቁሉ ሊናስ ሑስነን፣ ለሰዎቹ መልካምን ተናገሩ። በንግግር አትጎርብጠው ያንሰ። ግልጽ ነው። አንድ ነገር በሁለት መልኩ ሊነገር ይችላል። አንድ ጥሩ፣ አንድ በጣም ጥሩ። መጥፎውን እዚህ መስጂድ ላይ አላነሳው። ዒባዳ ማለት በአፍ የሚነገር ነገር ሊሆን ይችላል። አንዱ መልካም ንግግር፣ ለሰዎች መብት መጮህ። ላ ዩሒቡ ላሁ ልጀህረ ቢሱኢ ሚን አልቀውሊ ኢላ መን ዙሊም። ጩኸ እኮ ድምፃችን ይሰማ ማስተጋባት እኮ ቁርአናዊ መነሻ ያለው። የተበደለ ሰው ይጮኻል፣ ድምፁን ያስተጋባል። ይሄ ዒባዳ። ፍትህ ይከበር ማለት ዒባዳ ነው። ሰዎች ሰውን ሲበድል አይተህ ተው ማለት ዒባዳ ነው። እንሱር አኻከ ዛሊመን አው መዝሉመን፣ ወንድምህ በድሎም ይሁን ተበድሎ ስታገኘው እርዳው። ሲበደል አዎ፣ ሲበድል እንዴት? እጁን ያዘው ተው ብለህ። ፓርላማ ላይ ገብቶ ድምፅ መስጠት ዒባዳ ነው አይደለም? ንገሩኛ። ዒባዳ ነው ወዳጆች። አንድ ህግ ሊጸድቅ የማህበረሰቡን መብት የሚጻረር፣ የማህበረሰቡን ሰላም የሚያናጋ፣ አገሪቱን ወደ ጦርነት የሚከት ህግ ሲጸድቅ አይሆንም ማለት ዒባዳ ነው አይደለም? ዒባዳ ነው ወዳጆቼ። የሴቶችን የትምህርት ተሳትፎ፣ የጤናን ሁኔታ የሚመለከት ህግ ሲጸድቅ አዎ ማለት ዒባዳ ነው አይደለም? ዒባዳ ማለት ጥቅል ነገር ነው። መስጂድ ውስጥ ብቻ ነው እኛ ያሳጠርን። ሚነል አቅዋል የሚነገር ነገር፣ ካፍ የሚወጣ ነገር።
ሁሉ ዒባዳ ይባላል። ወልአፍዓል እስኪ ልምጣ በድርጊት። ድርጊት ሲባል ሶላት፣ ሐጅ፣ ሌላ ጥቀሱልኛ። እነዚህም ብቻ ነው የምናውቃል። ድርጊት በጣም ሰፊ። የአንድን መንገድ ኮብልስቶን ማንጠፍ ዒባዳ ነው አይደለም? ነቢዩን ገሯ ሰለላሁ ዐለይሂ ወሰለም إماطة الأذى عن الطريق صدقة። መንገድ ላይ ማህበረሰቡን የሚያስቸግርን አንዲት አዛ እኮ ነው። እኛ እኮ ገበታ እየተጫወትን ነው የምንመጣው። ገደል አይደል እንዴ መንገዱ ሁሉ? ሽሮ ፈሰስ አይደል እንዴ መንገዱ ሁሉ? ነው አይደለም? ይሄው የጋምቤላ ኤርፖርት ወጥቼ ወደ ጫፍ እስከወጣ አቧራ ነው። ምንድን ነው ስላቸው አንድ ታሪክ አዋቂ ምን አሉኝ? አይ የድሮው ጠቅላይ ሚኒስትር ይመጣል ሲባል ሽሮ ፈሰስ አድርገዋት ነበር፣ አሁን ፈርሳ ነው አሉኝ። ይሄም መንገድ ማስተካከል ዒባዳ ነው አይደለም? ወዳጆቼ ንገሩኛ። ዒባዳ ማለት ጥቅል ነገር ነው ወዳጆች። መስጂድ ውስጥ ለምን ያሳጠር ነው? ዒባዳ ሰፊ ነገር ነው። ዒባዳ ከሀገራዊ ተሳትፎ ያቀበን ነገር ለዒባዳ ያለን የተሳሳተ ትርጓሜ። ዑመር ብኑ አልኸጣብ ረዲየላሁ ተዓላ ዐንሁ አንዴ የስልጣን ወንበራቸው ላይ ሆነው፣ ያው ምናባዊ ወንበር ነው የምነግራችሁ፣ በትዝታ ምን አሉ? አላህ እኮ አሉ ኢራቅ ላይ አንዲት ግመል ቢያነቅፋት እንቅፋት ቢመታት ይጠይቀኛል ብዬ ሰጋለሁ አሉ። ምን ብሎ አሉት? يا عمر لماذا لا تمهد لها الطريق፣ ጎዳናውን ለምን ነው ያላስተካከልክላት? አንተ ነህ መሪው እኮ። ግልጽ ነው ወዳጆቼ። ጎዳና ማስተካከል ምንድን ነው? ነገሩኛ በአንድ ድምፅ ከኋላ አልተሰማኝም። ፈራችሁት እንዴ? ዒባዳ ነው ወዳጆች። ፖለቲካ ማለት ከዚህ ውጭ አይደለም። Political ተሳትፎ ማለት ከዚህ የተለየ አይደለም። الظاهرة በውጭ የሚታይ ስራዎች፣ والباطنة የውስጥ ደግሞ አለ። አላህን መውደድ፣ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ፣ ወደ አላህ መናፈቅ፣ شوق إلى رب العالمين፣ በወንድሞች ላይ ሒስድ አለመያዝ፣ ኢኽላስህን ማስተካከል፣ والباطنة ይሄም ዒባዳ። ከእናንተ ጋር አሁን እያወራው ነው። ከኔ ጋ ናችሁ? ከኔ ጋ ናችሁ ወዳጆች? ይሄም እኮ ውሃ የሚያድለው ዒባዳ እየሰራ ነው አይደለም? ንገሩኛ። ዒባዳ እኮ ነው። ግልጽ ነው። እንዲሁ ተፋፍነን ሙቀት ይዞናልና ትንሽ ለስለስ ይበሉ ማለት ዒባዳ ነው። ዒባዳ ዘርፈ ብዙ ነው ወዳጆቼ። ነቢዩ የሚገርምህን ነገር ይንገሩ ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ። ወፊ ቡድዒ አሐዲኩም ሰደቃ አሉ። ዒባዳውን ለጥጠው እዛ ጥግ ሲያደርሱት አንድ ሰው ባለቤቱ ጋር በሚያደርገው ግንኙነት አጅር አለው አሉ። ምን አላቸው ወጣቶች? ዒባዳ ነው እያሉ እኮ ነው። ሰሃቦቹ ልክ እንደገረማችሁ ገርሟቸው ጠየቁ። እንዴት የአላህ መልእክተኛ ስሜቱን ተወጥቶ ባለቤቱ ጋር enjoy አድርጎ እንዴት ነው ዒባዳ የሚሆነው ሰደቃ አጅር የሚያገኘው አሉ። ረሱል ስ ሰለም logical መልስ ሰጡ። ምን አሉ? ሐራም ላይ ቢያውለው ኑሮ ወንጀል አለው ወይስ የለውም አሉ። ያን ስሜቱ አለው የለውም? ዚና የሚባል ጸያፍ ወንጀል። አዎ አሉ ሰሃቦቹ። ስለዚህ ሐላል ቦታ ላይ ሚስቱ ጋር ስላዋለው አጅር አለው አሉ። ግልጽ ነው። አጅር እየሰራችሁ ነው እኮ ብዙ ጊዜ። ዒባዳ በእስልምና እጅግ በጣም የተለጠጠ። ሰዎችን መመገብ ዒባዳ ነው አይደለም? ጉድጓድ ውሃ መቆፈር ዒባዳ ነው አይደለም? መንግስት እዚህ ውጭ ምን እየሰራ ነው ታዲያ? የመንግስት ስራ እኮ ይሄ ነው። ሙስሊም ክርስቲያን አይደለም። የሰው ልጅ وفي كل كبد رطبة صدقة፣ ላጎረስካት አንጀት ሁሉ እንደ ሰደቃ ይጻፍልሃል። ረሱል ስ ሰለም አንድ ቅሳ ይነግሩናል። በኒ እስራኤል ላይ የተከሰተ አንዲት ሴት ይላሉ ጋለሞታ ነበረች፣ ዝሙት የሰራች። እቺ ሴት ወርዳ ወደ ወንዙ ወደ ጉድጓዱ ወርዳ ውሃ ጠጣ ወጣች። ስትወጣ አንድ ውሻ አገኘችው። ጉድጓዱ ውሃው ሲቀዳ የረጠበውን አፈር በምላሱ እየላሰ ሲዞር አየችው። ትክዝ አለችና ይሄ ውሻ እኮ እኔ ደርሶብኝ እንደነበረው አይነት ጥማት ውስጥ ገብቷል፣ ላጠጣው ይገባል አለች። በምን ታጠጣው? እሷም ዕቃ አልያዘችም፣ ወርዳ በእጇ ጠጣ ነው የወጣችው። ፈነዛዓት ሙቀሃ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጫማዋን ቦቲ ጫማዋን አወጣችው፣ ወረደች ታች ቀድታ መጣችና ማንን አጠጣችው? ውሻ። ወዳጆች፣ የሰው ልጅ አይደለም። ወለቀድ ከረምና በኒ አደም የተባለውን አይደለም። ውሻውን አጠጣችው። ፈጉፊረ ለሃ አላህ ወንጀሏን ማራት። ውሻ ማጠጣት ዒባዳ ነው እስልምና ውስጥ። ህዝብ የጉድጓድ ውሃ አጥቶ ሲቸገር፣ ትምህርት አጥቶ ኋላ ቀር ሲሆን፣ የጤና ተቋማት አልሟላላቸው ብሎ ሲንገላታ፣ በበሽታ ሲያልቅ፣ ይሄም ማስተካከል ዒባዳ ነው። ፖለቲካ የሚሰራው ይሄ ነው ወዳጆች፣ ግልጽ ነው። አን ዕቡዱላህ ነቢያቶች የተላኩት ይሄን የህይወት ስርዓት ለመዘርጋት፣ አላህ በብቸኝነት እንዲመለክ፣ ፍጡራን መሬት ላይ በሚያምር መስተጋበር አብረው እንዲኖሩ ሊያስተምሩ ነው የመጡት። ይሄ ደግሞ ዒባዳ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ህይወታቸውን እስኪ እንመልከተው። ረሱል ሰለላሁ ዐለይሂ ወሰለም ማን ነበሩ? የመጀመሪያ ትልቁ ስራቸው የአላህ ነቢይ፣ የህዝብ አስተማሪ፣ የመስጅድ ኸጢብ፣ የመስጅድ ኢማም ነበሩ ሰለላሁ ዐለይሂ ወሰለም። ይሄን ነው ትኩረት ሰጠ የምናውቀው። ግን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከ28 በላይ ጦርነቶችን በመሪ ጀነራልነት ያዘመቱ የጦሩ ታማጆር ሹም ነበሩ ሰለላሁ ዐለይሂ ወሰለም። ጀነራል ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦችን ሞራል ሰጠው የሚያሰልፉ ጀነራል ነበሩ። ይሄኛ ዒባዳ ይመስልንማል። ረሱል ሰለላሁ ዐለይሂ ወሰለም የመስጅድ ኸጢብ፣ ኢማም፣ ነቢይ ብለናል። የአገር ጀነራል፣ የጦሩ ጀነራል ናቸው። መዲና የምትባለውን እስላማዊ ሀገር ያቋቋሙ የአገር መሪ ሰለላሁ ዐለይሂ ወሰለም መሪ እኮ ናቸው። አገር አስተዳዳሪ፣ መስጂድ ኮሚቴ አይደሉም። ረሱል ሰለላሁ ዐለይሂ ወሰለም የአገር መሪ፣ ያች ሀገር እንዴት መሄድ አለባት የሚያስተባብሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ እንደገቡ የመዲና ነዋሪያን የሁዳ፣ ክርስቲያን፣ ሙስሊም አለ። ይሄ የሚኖርበትን ህገ ደንብ ወሲቃ የሚባለውን ያረቀቁ የህግ ጠቢብ ነበሩ ሰለላሁ ዐለይሂ ወሰለም። ግልጽ ነው ወዳጆች። አንድ ሀገር የምትመራበትን ህገ ደንብ ያጸደቀ ምጡቅ ነቢይ፣ ኸጢብ ብቻ አይደሉም ረሱል ሰለላሁ ዐለይሂ ወሰለም። መዲና ላይ እንደገቡ ለውጥን ያመጡ፣ አገር ላይ ሪፎርምን የሰሩ የአገር መሪ ነበሩ። እንደምታስታውሱት ረሱል ሰለላሁ ዐለይሂ ወሰለም መዲና ሲገቡ መስጂዱን ሰሩ። ወደ መስጂዱ ሰው ዒሻ ለመሄድ ጨልሞታል። እንዴት ብሎ ይሂድ? ከዛም ሰሃቦቹን አዘዙና ወደ መስጂዱ መዳረሻ ፖሎቹ ቁመው ፖሉ ላይ ጠዋፍ እንዲበራ አደረጉ። ግልጽ ነው። ሻማዎች እንዲበሩ ቀኝና ግራ ያደረጉ። ሰው ከርቀት ወደ መስጂዱ ሲያይ ብርሃን ነው ጎዳና። ምን አሏት ታዲያ? መዲነቱል ሙነወራ፣ የምታበራው ከተማ። ሪፎርም ፈጣሪ ናቸው። ለማህበረሰቡ ችግር change catalyst ነበሩ። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም። የሀገር ሽማግሌ ነበሩ። የሀገር ዳኛ ነበሩ። አሰጋጅ ብቻ አይደሉም። የሁዳውም ሙስሊሙም ክርስቲያኑም መጥቶ የሚዳኝባቸው ጠቅላይ አቃቤ ሕግ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። በአገሩ ቋንቋ ካላወራ ነው ዒባዳ አልመስለን እያለ ነው ወዳጆች። የህግ ባለሙያ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። የማህበረሰቡን ችግር የሚቀርፉ፣ የህዝቡን ሮሮ ሰምተው መፍትሄ የሚሰጡ psychologist፣ psychiatrist ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም።
ረሱል ሰለላሁ ዐለይሂ ወሰለም እንዲህ አይነት ዘርፈ ብዙ ሚና የነበራቸው የአላህ ወደ ሰው ልጆች የላካቸው መልእክተኛ ናቸው። ሰለላሁ ዐላ ረሱልላህ። ይህን ሁሉ መተንተን ለምን መሰላችሁ ወዳጆች? ብዙ ጊዜ እዛ አካባቢ የሚሰራው ነገር ዒባዳ ስለማይመስለን፣ አጅር እንደማያስገኝ ስለምናስብ ሸሽተነዋል። ግሪደሩ መሆን መርጠናል። ማድቤታችን ውስጥ ገብተናል። ግን ይህን ስናገር አእምሯችሁ ውስጥ አንድ ጥያቄ እንደሚብሰለሰል እርግጠኛ፣ ግልጽ ነው። እንዴ ታዲያ ረሱል ሰለላሁ ዐለይሂ ወሰለም አገር የመሩት እኮ በህገ ቁርአን ነው፣ በህገ ሸሪዓ ነው። ይሄኛው እኮ ህገ መንግስት ነው የሚል ጥያቄ ውስጣችሁ የለም? ትንሽ ትንሽ አለች አይደል? ለዛ አንድ ደሊል ከታሪክ ልሳብ። ነቢዩላህ ዩሱፍ ዓለይሂ ሰላም እሳቸው በነበሩበት ዘመን አገሪቱ የምትመራው በህገ ጣዖት ነበር። ግልጽ ነው፣ ግልጽ ነው ወዳጆቼ። በህገ ጣዖት ነው የምትመራው። የኩፍር ስርዓት ነው የነበረው። እርሳቸውንም በወንጀል በዝሙት ወንጅሎ እስር ቤት ውስጥ ለመወርወር እዝነት የሌለው ማህበረሰብ፣ እዛ ማህበረሰብ ውስጥ መፍትሄ በማምጣታቸው ንጉሱ አስጠራቸው። ከንጉሱ ፊት ከቀረቡ በኋላ ወዳጆች ስሙት፣ ስልጣን ልስጥ ተቀበል አይደለም የተባሉት፣ ስልጣንን ጠየቁ። اجعلني على خزائن الأرض፣ እኔን የግምጃ ቤቱ ኃላፊ አድርገኝ። ለምን? إني حفيظ عليم፣ እኔ ጠባቂና አዋቂ ነኝ አሉ ነቢዩላህ ዩሱፍ ዓለይሂ ሰላም። ስልጣንን መጠየቅ አይደለም ሲሰጡ መቀበል፣ መጠየቅ የማን ሱና ነው? የማን ሱና ነው? የነቢያት ሱና ነው። ዑለማዎቹ ምን ይላሉ? ታሪካቸው ላይ ተፍሲሩ ላይ ስትገቡ የነበሩበት የጣዖት ህግ ነው። ለዛም ነው ቁርአኑ ላይ ምን እናገኛለን? ወንድማቸው ቤንጃሚን ሰረቀ ተባለ። ነቢዩላህ ዩሱፍ ወንድማቸው ማስቀረት ፈልገዋል። በእርሳቸው ህገ መንግስት ቢሆን፣ አገሪቱ በምትተዳደርበት ህግ ቢሆን፣ ነቢዩላህ ዩሱፍ ወንድማቸው መያዝ አይችሉም። ወይ ይገደላል ወይ ይታሰራል። ታዲያ ምን አደረጉ? አጮለቁና ወደ ነቢዩላህ ያዕቁብ ሸሪዓ ተመለሱ። እናንተ ዘንድ የሰረቀ ሰው ቅጣቱ ምንድን ነው አሏቸው። እዛው ዕቃው የተገኘበት ሰው ለ2 ዓመት ባሪያ ይሆናል አሏቸው። ግልጽ ነው። ወንድማቸው ነፈፍ አድርገው መለስ አሏ። ما كان ليأخذ أخاه في دين الملك፣ በንጉሱ ህገ ደንብ ቢሆን ወንድሙ መያዝ አይችልም። የነበሩበት ህግ ሸሪዓዊ ህግ አልነበረ። የያዕቁብን ህግ የሚከተል አልነበር። በዛ system ውስጥ ገብተው ግን አገሪቱ ላይ ሪፎርም አመጡ፣ ተሃድሶን አረጋገጡ። ያው ሀታ ሙአሪኮቹ የጉዟቸውን ያህል አልተሳካላቸውም ይላሉ። ግብፅም ሙሉ ለሙሉ ወደ እስልምና መለወጥ አልቻሉ። በኩፍር system ውስጥ ገብተው ተሃድሶን ለማምጣት ጣሩ። ይህ የማን ፈለግ ነው? የነቢያት ፈለግ ነው ወዳጆች። ይሄ እኮ ህግ እንትን ነው፣ እዚህ ውስጥ መግባት ምናምን የነካ እንጨት ነው፣ አይሰራም። እኔ የሁዳዎቹ ጠፍጥፈው የሰጡን አንዲት አባባል ያለች ይመስለኛል። السياسة عين النجاسة እንላለና ፖለቲካ ምናምን የነካ እንጨት ነው ማለት ነው ሲተረጉ። ይህች እነሱ የሰጡን ይመስለናል። ለእኛ ፖለቲካ አይረባም ብሎ አስጣሉንና ከላይ ሆነው ገዙን። ግልጽ ነው። ምናምን የነካ እንጨት አይደለም። ከተጠቀምክበት አገር ላይ ተሃድሶ ማምጣት የምችልበት ቁልፍ መሳሪያ ነው ፖለቲካ። ስለዚህ ግሪደሩ አትሁን ወዳጆች፣ ግሪደሩ አንሁን ነው ትልቁ መልእክቴ። ወደ ሀገራዊ ተሳትፎ እንምጣ። አንተ ካልተሳተፍክ ለዚች ሀገር ከአንተ የተሻለ ማን አላት? ሌላው እኮ ጠጭ ነው። ሌላው ሰራቂ ነው። ሌላው ውስጡ ችግር አለበት። ሌላው ለመመዝበር ነው የሚገባው። አንድ ትልቅ ፖለቲከኛ ጋር ነበርኩና ኡስታዝ አለ፣ አሁን የምታየው አብዛኛው ባለስልጣን ሁሉ ጠጭ ነው አለኝ፣ ሰካራም ነው አለኝ። እንዴት አልኩት። በየቀኑ የሰራው ህዝባዊ በደል አለዋል። ያንን ማታ በቢራ ተሸፍኖ መርሳት አለበት።
አንተ ንጹህ እኮ ነህ። አንተ በሰው ንብረት አትቀልድም። አንተ ተጠያቂነት አላህ ዘንድ እንዳለብህ ታምናለህ። አሜሪካ ውስጥ ለ10 ደቂቃ መብራት ቢጠፋ አሜሪካ በቢሊዮኖች ዶላር ነው የከሰረችው። ዝርፊያ ማለት ነው። ካሜራ የለማ፣ ግልጽ ነው። ካሜራ፣ security ካሜራ የለም፣ ዝርፊያ ነው በቢሊዮን ዶላርስ። እኔ እናንተ መሀል ግን መብራት ቢጠፋ እቃውን አንነካውም። ለምን? ጨለማን የፈጠረው ጌታ ስለሚያይ። ይሄ ስሜት አለው አንተ ውስጥ ነው። አንተ ነህ ለቦታው የምትመጥነው። አንተ ካልገባ ማን ይገባል? የኤርዶጋን ኡስታዝ እርበካን፣ ነጅመዲን እርበካን አንድ አባባል ይላሉ። ለፖለቲካ ግዴለሽ የሆኑ ሙስሊሞች ለሙስሊሞቹ ግድ በሌላቸው ፖለቲከኞች ይመራሉ ይላል። ያለንበት እውነት ይሄ ነው አይደል? ግልጽ ነው። አገር ለውጥ ላይ ነች። እኔ እናንተ እጅ አጥፈን ተቀምጠናል። አንተ ነው ልትገባ የሚገባ። ኤርዶጋን ቱርክን እንደተረከባት በቅርብ ዓመታት ውስጥ ቱርክን 15ኛ የኢኮኖሚ ደረጃ ደረሳት። አንድ ትልቅ ምሁር ጠየቅኩታል፣ እንዴት እንዲለወጥካት አልኩት። ስለው ምን አለኝ? ሙስናን አቆምንና የአገሪቱን 20% የዓመት ወጯን ከዛ ሸፈነዋል። ግልጽ ነው። አዲስ አመራር መጣ፣ ንጹሐንን መደበ። 20% በቢሊዮን ዶላር ማለት እኮ ንጹሐኖች እጅ ሲወድቅ አገር ትለወጣለች። ለዛ የምትመጥነው ደግሞ አንተ ነህ። ግልጽ ነው ወዳጆቼ። ዛሬ ምንድነው ኡስታዝ ሚያወራ እንዳትል፣ ግልጽ ነው። አገራዊ ተሳትፎ፣ አገራዊ ለውጥ ላይ ተሳትፎ መሳተፍ መቻል አለብን። ንግግሬን ለመቋጨት አንድ ምሳሌ ልስጣችሁ። አብዛኛዎቻችሁ ትዳር ይዛችኋል አይደል? ትዳር አለ ወዳጅ፣ ለምሳሌ ትዳር አለ፣ ልጆች አሉ። በትክክል ልጆቹን ያስተምራል አይደል? ትምህርት እንዳይቀሩ የትምህርት የወር እየከፈለ ያስተምራቸዋል። ልጆቹ እንዳይታመሙ እንክብካቤ ያደርግላቸዋል። ከታመሙ ይወስዳቸዋል ሕክምና። ግልጽ ነው። ያለብሳቸዋል፣ ደህንነታቸውን ይጠብቃል። ይሄ ቤት ማስተዳደር እንለዋል። ይሄ ሐራም ነው የሚል አለ መሀላችሁ ላይ አለ እንዴ? እሺ ይሄን ከፍ እናድርገውና ቀበሌ እናድርገው። ቀበሌ ደግሞ የሚባለው ልክ በተመሳሳይ ለአካባቢው መብራት እንዳይቋረጥ፣ ደህንነቱ እንዲጠበቅ፣ ውሃ እንዲኖረው የሚጠብቅ ሰፋ ያለ ተቋም ማለት ነው። ቀበሌን ወደ ክፍለ ከተማ አሳድጉት። አሁንም ኃላፊነቱ እየሰፋ ይሄዳል እንጂ ቤቱ ውስጥ ከምተገብረው ውጭ ስራ የለ። ወደ ጠቅላይ ሚኒስትሩ ሚና ነው። ለኢትዮጵያ ለሚባል ሕዝብ የሚጨነቅ፣ የሚያስተምር፣ ምግብ እንዲደርሳቸው የሚያደርግ፣ ጤና ተቋማት እንዲገነባ የሚያደርግ አመራር ማለት ነው። ባጭሩ ቤተሰብ ማስተዳደርና አገር ማስተዳደር አንድ ነው። ልዩነታቸው የወሰን ብቻ። ይሄ ጠባብ ነው፣ ያነ ሰፊ ነው። ጠቅላይ ሚኒስትር መሆን ሐራም ከመሰለ አባት መሆንም ሐራም ነው። ትስማማላችሁ? ማስፋት እኮ ነው። ቤትም የሚባል ማስተዳደር ነው። ቀበሌም ማስተዳደር ነው። ክፍለ ከተማ ማስተዳደር ነው። አገርም ማስተዳደር ይባላል። ወሰኑ ነው እንጂ የሚሰፋው ሁሉም ማስተዳደር። ይሄ ሶስት ሰው ነው የሚያስተዳድረው፣ ያ 3 ሚሊዮን ህዝብ ነው የሚያስተዳድረው። ልዩነት አለው። አገራዊ ተሳትፎ ላይ፣ ፖለቲካ ተሳትፎ ላይ ደካማ ሆነናል ወዳጆች፣ የበይ ተመልካች ሆነናል። የቅድሙ አባታችን እንዳሉነ ግሪደር ሁነናል። አገር ለውጠን አገርን ወደ ተሻለች ነገር አሳድገን የበይ ተመልካች አሁንም መብት ጠያቂ የሚያሳዝን ውስጥ ነውና ያለነው። እባካችሁን ትምህርት ላይ እንሳተፍ፣ አስተዳደሩ ላይ እንሳተፍ፣ ሀገራዊ ለውጡ ላይ እንሳተፍ። ኢትዮጵያን ከአዲሱ አመራር ጋር አብረን ወደ ተሻለች ደረጃ እናሳድጋት እላለሁ። ሰለላሁ ወሰለም ወባረክ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።